ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ Mendelian inheritance ነው የሚሆነው። ሜንዴል የሚባለው ሰው ማን እንደነበርና ምን እንደሰራ እናያለን ማለት ነው። ግሬጎር ሜንዴል የሚባለው ሰው monk ነበር ወይም መነኩሴ ነበር። በሚኖርበት ገዳም ውስጥ ሆኖ ነው inheritance ን በተመለከተ experiment ኦችን ሲሰራ የነበረው። He is the first person who tried to explain the mechanisms of inheritance. የ heredity ን ዋና ሀሳብ ለማስረዳት የሞከረው ሰው፣ እንዴት ነው ከእናትና ከአባት እኛ የተወሰኑ ባህሪዎችን ወይም trait ኦችን የምንወስደው የሚለውን ጥያቄ experimentally ለመመለስ የሞከረው የመጀመሪያ ሰው ነው ሜንዴል ማለት። በዚህ ምክንያት ነው the father of genetics ተብሎ የሚጠራው። Genetics የባዮሎጂ branch ነው። የሚያጠናው ደግሞ ስለ heredity፣ ስለ identity እና ስለ variation ነው። So ማን ነን እኛ? እንዴትስ ባህሪዎቻችንን ከቤተሰቦቻችን ወሰድን? ከእናትና ከአባታችን አንጻርስ ልዩነት ያለን ለምንድን ነው? እነዚህን የሚያጠና field ነው genetics ማለት። Experiment ኡን ሲሰራ ሜንዴል የተጠቀመው pea plant ን ነው፣ ወይም ደግሞ በ scientific name ኡ Pisum sativum የሚባለውን ማለት ነው። ለምን መረጠው ስንል ሶስት ዋና ዋና reason ኦች አሉት። የመጀመሪያው self pollinating plant ስለሆነ ነው። Pollination ምን እንደሆነ ታውቃላችሁ። Self pollination እና cross pollination ምን እንደሆነም ታውቃላችሁ። የዚህ plant flower ዝግ ነው። ሳይከፈት በፊት፣ petal ኦቹን ሳይዘረጋ በፊት ነው pollination የሚያካሂደው። ስለዚህ self pollinating plant ስለሆነ fertilization ሲፈጠር፣ አዲስ offspring ሲፈጠር ከሌላ ቦታ በ insect ኦች የመጣ ወይ ደግሞ በ wind የመጣ pollen ነው fertilize ያደረገው ብሎ አያስብም። እዛው በዛው ስለሆነ pollination የተፈጠረው የሚፈጠረው seed ወይም ደግሞ offspring ቀጥታ ከዛው plant እንደመጣ ማወቅ ይችላል። ስለዚህ self pollinating plant መሆኑ አንደኛው reason ነው። ሁለተኛው ደግሞ contrasting የሆኑ trait ኦች ሰባት አለው፣ seven pair። ይህ ማለት ለምሳሌ ጥቁር ካልሆነ ነጭ ነው። ከነዚህ ውጪ ሌላ አማራጭ የለም። እንደዚህ አይነት ባህሪያቶች ነበሩት pea plant። ሰባት ናቸው ደግሞ፣ አንደኛው ካልሆነ ሌላኛው ነው። ስለዚህ ለመለየት ቀላል ነው ማለት ነው። እሱ ብቻ ደግሞ አይደለም፣ ለማሳደግ cultivate ለማድረግ ቀላል ነው። ቶሎም ደግሞ የሚራባ ነው። እነዚህ ናቸው ምክንያቶቹ። Experiment ኡን ሲያካሄድ የተከተላቸው step ኦች አሉ። እነዚህ አራት step ኦች ማለት ነው። ሰባት pair ናቸው ብለናል trait ኦቹ ወይም contrasting trait ኦቹ። መጀመሪያ እነሱን ነው identify ያደረገው። ከዛ በኋላ self pollination እንዲፈጠር አደረገ። ከዛ cross pollination በራሱ artificial በሆነ መንገድ እንዲፈጠር አደረገ። ድጋሚ ሌላ self pollination ተፈጠረ። So እነዚህን step ኦች ማየት ከመጀመራችን በፊት የእነዚህ ምንነት እኔ ከዚህ በፊት አንስቼው ነበር። ጂን ማለት position of trait on chromosome ነው። አንድ ክሮሞዞም ላይ trait ኦች የሚቀመጡበት። Allele ማለት ደግሞ alternative forms of gene ናቸው። ስለዚህ እዚህ ጋር የሚገኙት ሁለቱ allele ኦች ናቸው። ሁለቱ አንድ ላይ ደግሞ አንድ ጂን ናቸው ማለት ነው። እዚህ ጋርም እንደዛው፣ እዚህ ጋርም እንደዛው።
አስተውላችሁ ከሆነ አንደኛው በካፒታል ሌላኛው ደግሞ በ small የተጻፈበት ሁኔታ ነው ያለው። የራሱ ምንነት አለው፣ በኋላ እናየዋለን። ሁለተኛ ደግሞ allele ኦቹ ተመሳሳይ የሆኑበት ጂን አለ፣ የተለያዩ ደግሞ allele ኦች የያዘ ጂን አለ። Allele ኦቹ ተመሳሳይ ከሆኑ pure breed ይባላል ወይም ደግሞ true breed ይባላል ያ plant። Allele ኦቹ ከተለያዩ ደግሞ pure breed ሊባል አይችልም ማለት ነው። ስለዚህ ይህን concept ያዙ። Pure breed የሚባለው ምን ከሆነ ነው። ሌላው ደግሞ ይሄኛውንም ቢሆን የያዘው gene ኑ pure breed ቢሆንም pure ባይሆንም እንደዚህ አይነት ቢሆኑም allele ኦቹ tall ናቸው። ይሄኛውም pea plant tall ነው፣ ይሄኛውም tall ነው። ይሄኛው ግን short ነው። ለምን አጠረ? እነዚህ ተለያይተው እያሉ በ allele ኣቸው ለምን ቁመታቸው ተመሳሳይ ሆነ? እነዚህንም ነው የምናየው። እዚህ ጋር ግን እንድትረዱ የፈለግኩት አንደኛ pure breed የሚለውን ነው። ሁለተኛ ደግሞ የተለያዩ የ allele arrangement ኦች ሊኖሩ እንደሚችሉ ነው። ስለዚህ ወደ step ኦቹ እንግባ። የመጀመሪያው step contrasting trait ኦቹን identify ማድረግ ነው፣ ለይቶ ማወቅ። ስንት ናቸው ብለናል? ሰባት ናቸው። እነዚህ ናቸው ሰባቱ characteristics ኦች። ከ stem ጋራ የተያያዙ አሉ፣ ከ pod ጋራ ወይም ደግሞ ዘሩን ከያዘው bag ጋራ ወይም ልጣጭ ማለት እንችላለን። እንዲሁም ደግሞ ከ seed እና ከ flower ጋራ የተያያዘውን characteristics ነው ማለት ነው የምናየው። የመጀመሪያው ከ stem ኡ ቁመት ጋር የተያያዘ ነው። ረጅም ነው ወይስ አጭር የሚለው። ቀጣዩ ደግሞ ከ flower ኡ ጋር stem ስር ለምን ገባ ልትሉ ትችላላችሁ። Flower ኦች axial ሊሆኑ ይችላሉ፣ ተርሚናል ሊሆኑ ይችላሉ። Axial flowers የምንላቸው stem ኡ መሀል ላይ የሚበቅሉ ናቸው። እዚህ ጋር እንደምታዩቸው ማለት ነው። ተርሚናል የምንላቸው ደግሞ ከ stem ኡ ጫፍ ላይ መሀል ላይ ሳይሆን ከፍ ብለው ጫፉ ላይ የሚያድጉ ናቸው። ለዛ ነው ከ stem ስር የገባው ማለት ነው ይሄኛው። ወደ pod ስንመጣ color አለ። የመጀመሪያው green የሆኑ አሉ፣ ደግሞ yellow የሆኑ አሉ። Form ኣቸውን ወይም structure ኣቸውን ስናይ inflated የሆኑ ወይም የተነፉ አሉ፣ ደግሞ pinched የሆኑ አየር የሌላቸው ደግሞ አሉ እዚህ ጋር እንዳለው። ወደ seed ስንመጣ round ኦች አሉ፣ wrinkled ኦች አሉ። Round ስንል ክብ ናቸው እዚህ ጋር እንደምታዩት። Wrinkled ግን በደንብም shape የለውም። ወደ seed color ስንመጣ ልክ እንደ pod color ሁሉ yellow እና green አሉ። ከዛ ወደ flower ስንመጣ ደግሞ red flower ኦች አሉ፣ white flower ኦች አሉ። እዚህ ጋር መጀመሪያ ምን ላይ በመመስረት ነው የሚለው ማወቅ ነው። Seed color፣ seed shape፣ flower color፣ pod shape፣ pod color፣ stem height ደግሞ type of flower ማለት ይቻላል። ከሱ በተጨማሪ የትኛው dominant የትኛው recessive ነው የሚለውንም ማወቅ አስፈላጊ ነው። የእነዚህን ምንነት በደንብ እናያለን። ለጊዜው ግን dominant የምንላቸው tall፣ axial፣ green፣ inflated፣ round፣ yellow እና red flower ኦች ናቸው።
እዚህ ጋር በደንብ ትኩረት እንድታደርጉ እፈልጋለሁ። ተመሳሳይነት ያላቸው ናቸው በ color ጉዳይ። So pod ላይ ስንመጣ dominant የሚሆነው green ነው። Seed ላይ ስንመጣ ግን yellow ነው። So ይህንን መለየት አስፈላጊ ነው። ሁለተኛው step ደግሞ self pollination ነው። Self pollination ማለት ማንም ሳይነካው፣ insect ኦች ሳይነኩት እርስ በራሱ pollination ሲያካሂድ ነው። በዚህ case ምንም አይነት insect ኦች አያስፈልጉም። ሌሎች ላይ ቢሆን ሊያስፈልጉ ይችላሉ። ምክንያቱም self pollination አንድ plant ላይ አንድ flower ላይ ሊፈጠር ይችላል፣ ወይም ደግሞ አንድ plant ላይ የተለያዩ flower ኦች ላይ ሊፈጠር ይችላል። ስለዚህ pollinating agent ኦች ሊያስፈልጉ ይችላሉ። Pea plant ላይ ስንመጣ ግን flower ኡ ዝግ ሆኖ እያለ ነው pollination የሚካሄደው። ይሄንን ተጠቀመ ሜንዴል። He allowed a garden pea plant with each trait to self-pollinate for successive generations. እራሳቸው self pollinate እንዲያደርጉ ፈቀደላቸው፣ ሳይነካካቸው ማለት ነው። ለምሳሌ አንዱን ብንወስድ በ color ደረጃ መጽሐፋችን red ይላል፣ እኛ purple ን እንውሰድ። ብዙ source ኦች purple flower እንደተጠቀመ ስለሚያሳዩ ማለት ነው። አንደኛው purple flower ነው፣ አንደኛው ደግሞ white flower ነው። Purple ኡ flower self pollination ሲያካሂድ የሚያገኛቸው offspring ኦች ወይም ልጆች ሁሉም purple ናቸው። White ኡም ልክ እንደዛ self pollination ሲያካሂድ የሚገኙት flower ኦች ሁሉም white ናቸው። መሀል ላይ የተቀላቀለ የለም። ይሄ ደግሞ true breed ኡን ለመለየት ነው ያገለገለው። ምን ያህል true ነው ወይም ምን ያህል pure ነው የሚለውን ለማወቅ። Purple ኦቹ self pollinate አድርገው የሆነ ቦታ ላይ white ብናገኝ pure breed እንዳልሆነ ግልጽ ነው። ስለዚህ የመጀመሪያው step check ለማድረግ ነበረ ማለት ነው። Pure breed የሆኑትን ወይም ደግሞ pure trait ያላቸውን parental generation ብሎ ጠራቸው። So በኋላ እርስ በርስ cross አድርጎ offspring produce እንዲያደርጉ ያደርጋቸዋል። True breed ኦች ግን parental breeds ወይም parental generation ይባላሉ። ቀጣዩ step ደግሞ artificial cross pollination ነው። Artificial ነው፣ ስለዚህ እሱ ያደረገው ነገር ነው። ምን አደረገ? Contrasting pair ያላቸውን ወይም pair of trait ያላቸውን cross pollinate እንዲያደርጉ አደረጋቸው። ለምሳሌ ከ trait ኦቹ መካከል አንዱ ቁመት ነው። ስለዚህ አንድ tall ወሰደ፣ አንድ short ወሰደ። ከዛ እነዚህ cross አደረጋቸው ማለት ነው። ሲያደርጋቸው አራት ልጆች ነው የተፈጠሩት ወይም አራት offspring ኦች ናቸው። ሁሉም ምን ሆኑ? Tall ሆኑ። ስለዚህ አንዱን parent ብቻ መሰሉ ማለት ነው። Short የሆነ የለም ከነዚህ መካከል። እነዚህ ሁለቱ parent ኦች ምን ይባላሉ ብለናል? Parental generation። አሁን የተፈጠሩት offspring ኦች ደግሞ first filial generation ይባላሉ። በ artificial cross pollination ያገኘናቸው first filial generation ኦች ናቸው። ሁለት true breed ኦችን ወይም pure breed ኦችን cross በማድረግ የተገኙ ማለት ነው። These pea plants are hybrids or they contain different traits። ስለዚህ first filial ላይ የሚገኙት ወይም F1 generation የሚባሉት hybrid ኦች ናቸው ማለት ነው። ስለዚህ true breed አይደሉም ማለት ነው። Hybrid ማለት ቅልቅል የሆነ Characteristics ወይም trait ያላቸው ናቸው። Tall እና short ን ያላቸው በዚህ case እነዚህ ማለት ነው። ይሄኛው true breed ነው። ይሄኛውም true breed ነው። ከዛ ቀጣዩ step ላይ ደግሞ second filial generation ኦችን ነው produce ያደረገው። ስለዚህ first filial ኦችን እርስ በእርሳቸው self pollinate እንዲያደርጉ ፈቀደላቸው። አሁን እዚህ ጋር ምንም የነካካው ነገር የለም። Artificial cross pollination ያካሄደው በ true breed ኦች መካከል ነው። F1 generation ኦች መካከል ግን self pollination እንዲፈጠር ፈቀደ። And the result was amazingly different። First filial ኦቹ ምንድን ናቸው ብለናል? Tall ናቸው። ስለዚህ እነዚህ ሁለቱ tall ኦች ናቸው cross ያደረጉት ማለት ነው። Offspring ኦቹ ሶስቱ tall ሆኑ። የመጨረሻው ግን short ሆነ። ቅድም የመጀመሪያዎቹ generation ውስጥ ያልተገኘው የ parent ኡ trait ወይም characteristics ሁለተኛው generation ውስጥ ተገኘ ማለት ነው። ስለዚህ ተደብቀው የነበሩ trait ኦች ለምሳሌ እጥረት አሁን appear አደረጉ ማለት ነው። የትኛው generation ላይ? Second filial generation ላይ። ለማጠቃለል ያክል የመጀመሪያው ላይ ምንድን ያደረገው? Self pollination እንዲፈጠር አደረገ፣ pure breed መሆናቸውን check ለማድረግ። ስለዚህ tall እና tall ነበሩ፣ tall ሰጡ። ከዛ በኋላ artificial የሆነ cross pollination አካሄደ ማለት ነው። Cross pollination ላይ pure breed ኦችን ነው አንድ ላይ ያመጣው። Pure tall ሁለቱም ካፒታል እና pure short ሁለቱም small ማለት ነው። የተፈጠሩት offspring ኦች ግን ሁሉም tall ነበሩ። ከዛ ሶስተኛው ላይ ደግሞ self pollination እንዲፈጠር ፈቀደ። እዚህ ጋር የነበሩት ናቸው የመጡት ወይም first filial ኦቹ tall ነበሩ፣ first filial generation ነበሩ። እነሱ cross ሲደረጉ ሶስቱ tall ሆኑ፣ አንዱ short ሆነ ማለት ነው። So የሜንደል observation ይሄ ነበር። የሰራውን ስራ ግን የተቀበለው ሰው አልነበረም። በኋላ ላይ ሶስት biologist ኦች approve አድርገው እሱ የሰራው ስራ እንዲታተም ያደርጉታል እንጂ ከዛ በፊት ተቀባይነት አልነበረውም። ምክንያቱም ሰዎቹ ያስቡ የነበረው ሰው ከእናት አንዱን ይወስዳል ከዛ እናቱን ይመስላል የሚለውን ሳይሆን የእናትና የአባት ባህሪዎች ወይም characteristics ኦች ይቀላቀላሉ። ከተቀላቀሉ በኋላ ነው እኛ የምንወስደው እንጂ አባትን ብቻ ወይ እናትን ብቻ የምንመስልበት መንገድ የለም ይሉ ነበር። ለምሳሌ እናት ቀይ ፈረንጅ ብትሆን አባት ደግሞ አፍሪካዊ ቢሆን የልጅ color ነጭ እና ጥቁር ሲቀላቀል brownish ይሆናል ብለው ነበር የሚያስቡት። So ነጭ የሚሆንበት ወይ ደግሞ ጥቁር የሚሆንበት አጋጣሚ የለም ይሉ ነበር ማለት ነው በዚህ አካሄዳቸው። ከዚህ በመነሳት conclusion ኦች አዘጋጀ። Original parent ኦቹ ወይም parental generation የተባሉት pure breed ኦች ነበሩ። ስለዚህ ረጅሙ parent ሁለት ረጅም factor ኦች ነበሩት አለ። Factor እያለ ያለው እኛ ዛሬ allele የምንለውን ነው። ስለዚህ ሁለት tall factor ኦች ነበሩት። አጭሩ parent ደግሞ ሁለት short factor ኦች ነበሩት አለ ማለት ነው። ይሄ የመጀመሪያው conclusion ነው። ከዛ ከ parental ወደ F1 generation መጣ። F1 generation ደግሞ አንዱን factor ወይም አንዱን allele ከአንዱ parent፣ ሌላኛውን factor ወይም allele ከሌላኛው parent ወሰደ አለ። የወሰዳቸው factor ኦች ወይም allele ኦች ግን blend አያደርጉም። እናንተ እንደምታስቡት አይቀላቀሉም። They retain their individuality፣ ባሉበት መልክ ይቀመጣሉ እንጂ አንዱ ከሌላው ጋር ተቀላቅሎ ሌላ ነገር አይፈጥርም አለ። ታዲያ እንዴት ነው ረጅም የሚሆነው እዚህ ጋር አጭር factor ካገኘ? ምክንያቱም ትልቁ factor ወይም tall የሚያደርገው allele short የሚያደርገውን allele dominate ያደርገዋል። So dominant እና recessive የሚባሉ ሀሳቦች ላይ መጣን ማለት ነው። እነዚህን ደግሞ explain እናደርጋቸዋለን። The mechanism of inheritance. So እንዴት ነው ይሄ inheritance የሚሰራው? አንድ ጂን ሁለት allele ኦች ይይዛል። እነዚህ allele ኦች ደግሞ alternative forms of a gene ናቸው። ሜንዴል ባለው መሰረት እያንዳንዱ allele ሁለት allele አለን። አንደኛውን ከአንደኛው parent፣ ሌላኛውን ደግሞ ከሌላኛው parent ነው የምንወስደው። ከወሰድናቸው ወይም inherit ካደረግናቸው በኋላ ሁለቱ allele ኦች አንድ ላይ ጂን ይሰጡናል። ወደ recessive እና ወደ dominant ሀሳብ ደግሞ እየመጣን ነው። ለምሳሌ ከቤተሰብ inherit የምናደርጋቸው ነገሮች ምን ምን ሊሆኑ ይችላሉ? Earlobe ኣችን attached ነው ወይስ dangly? Thumb ኣችን ትልቁ ጣታችን ቀጥ ያለ ነው ወይስ curve ይሰራል? ቀኝ ነን ወይስ ግራኝ? ምላሳችንን roll ማድረግ መጠቅለል እንችላለን ወይስ አንችልም? ይሄ አሁን ላይ ከ genetic factor ይልቅ more training ነው ይሄንን የሚያመጣው ወደሚል ሀሳብ እየመጣን ነው። Dimple አለን ወይስ የለንም? እነዚህ ሁሉ ከ inheritance ጋር የተያያዙ ናቸው። So dominant እና recessive allele ኦች ምንድን ናቸው? አንድ ጂን ላይ ሁለት allele ኦች ናቸው ያሉት ብለናል። አንደኛው allele ነው ግን ሌላኛውን dominate አድርጎ እኛ ላይ የሚታየው። ለምሳሌ ይሄ ጂን ያለው ሰው ርዝመትን የሚያመለክት allele አለው፣ እጥረትን የሚያመለክት allele ም አለው። ያ ሰው ግን ምንድን ነው የሚሆነው? ረጅም ነው አጭር? ረጅም ነው የሚሆነው። ምክንያቱም ይሄኛው allele dominate ያደርገዋል የ short ኡን ማለት ነው። እኛ ያንን ሰው ስናይ፣ አንድ ረጅም ሰው ስናይ ይሄ ሰው ረጅም ነው ነው የምንለው እንጂ የዚህ ሰው ጂን እንደዚህ ነው ማለት አንችልም። ምክንያቱም አናቅም፣ ይሄኛው ይሁን ይሄኛው ይሁን ስለማናቅ። እኛ አይተን መናገር የምንችለው phenotype ይባላል። Genetic composition ኑ ደግሞ genotype ይባላል። ስለዚህ phenotype ላይ ራሱን መግለጽ የሚችለው allele dominant ይባላል። The allele that expresses itself on the phenotype። ራሱን ግን express የማያደርገው ማስክ የተደረገው ወይም dominate የተደረገው recessive ይባላል። ይችኛዋ ማለት ነው። ስንገልጻቸው dominant ኦቹን በ capital ነው የምንገልጸው፣ recessive ኦቹን ደግሞ በ small ነው የምንገልጸው። Tall እና short ብለን አንደኛውን T አንደኛውን S አድርገን አይደለም የምንጽፈው፣ ካፒታል እና small አድርገን ነው። ሌላው homozygous እና heterozygous ነው። Homo ስንል ተመሳሳይ እንደማለት ነው። Hetero ደግሞ ልዩ እንደማለት ነው። ስለዚህ homozygous gene ማለት ተመሳሳይ allele ኦችን የያዘ ጂን ማለት ነው።
ሁለቱም ተመሳሳይ allele ኦች ናቸው። ስለዚህ homozygous ናቸው። እዚህ ጋር ሁለቱም ካፒታል ስለሆኑ dominant ናቸው። ሁለቱም small ስለሆኑ recessive ናቸው። ስለዚህ ጂኖችን homozygous እና heterozygous ብለን በሁለት እንከፍላቸዋለን። Homozygous ኦቹ ደግሞ dominant እና recessive ተብለው ይከፈላሉ። Heterozygous የምንላቸው ደግሞ different allele ያላቸው። ለምሳሌ ይሄኛው መውሰድ እንችላለን። ሁል ጊዜ heterozygous ጂኖችን ስንጽፍ ካፒታሉን መጀመሪያ small ኡን አስቀጥለን ነው የምንጽፈው። እነዚህን ጥያቄዎችን ሞክር። Which of the following alleles is expressed phenotypically only when two copies are found together? Phenotype ላይ የሚታየው ወይም ራሱን express የሚያደርገው ሁለት ሆነው አንድ ላይ ከተገኙ ብቻ ነው። የትኛው ነው እሱ? So ግልጽ ነው፣ allele ነው እያለን ያለው። Heterozygous allele አይደለም፣ ጂን ነው አይደለም። ስለዚህ ይሄ አያስኬደንም። Hybrid ም ስንል ስለ ጂን ነው እያወራን ያለን። ብዙ allele ኦችን ወይም የተለያዩ trait ኦችን ሲይዝ ማለት ነው። ከሁለት አንዱ ነው የሚሆነው። ይሄኛው ምንድን ነው የሚሆነው አለን? Tall ነው የሚሆነው፣ ምክንያቱም ይሄኛው dominant ስለሆነ። ስለዚህ dominant ኡ ራሱን ለመግለጽ የግድ መደጋገም የለበትም። አንዱ recessive ቢሆን እንኳን ራሱን ይገልጻል። Recessive ግን ራሱን መግለጽ የሚችለው homozygous ከሆነ ብቻ ነው። አጭር ሊሆን የሚችለው ሁለቱም ትናንሽ t ከሆኑ ወይም small t ከሆኑ ነው። ስለዚህ መልሳችን recessive ነው የሚሆነው። Which of the following biological discoveries is contributed by Gregor Mendel? ይሄ በጣም ቀላል ነው፣ inheritance ነው። እናንተ ግን ሶስቱን discover ያደረጉትን ወይም contribute ያደረጉትን ሰዎች comment ላይ እንድታሳውቁኝ እፈልጋለሁ። ከቻላችሁ እንደዛ አድርጉ። What do we call the physical appearance of an organism relating to its genetic makeup? Genetic makeup የምንለው genotype ን ነው። የተጠየቅነው ግን ከዚህ genetic makeup ጋር ተያይዞ ሰውነታችን ላይ የምናገኘው ነገር physical appearance ኡ ነው። ያ ደግሞ phenotype ነው። Genotype ኡ እንደዚህ የሆነ pea tall ነው የሚሆነው። እኛ ሰውነቱ ላይ የምናየው tall መሆኑን ነው። Genetic makeup ኡ ግን homozygous dominant ነው። So ይሄ ነው concept ኡ። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።